የሚፈልጉት ይሄ በቃ የሆነበት ነገር እንዲሞላ እንጂ ተምረን ሰዎች ሆነን አገር ለመምራት ተምረን ሰዎች ለመሆን አያስቡልንም። ሰው እንኳን ትንሽ ተፈጨርጭሮ ስራ ከጀመረ ባልዋለበትና ባላዳረበት ሴራ ያልዋለውን ትንኮሳ አድርገው አፈናቅለው ነው ብትንትናችን የሚያወጡት። እኛ ሰርተን መለወጥ እንደማንችል፣ እኛ ተምረን ዘጠነኛ 10ኛ ጨርሰን ስራ እንደማንመደብ፣ ሂዱ መስሪያ ቤት ማየት ሰው ይችላል። ሂዳችሁ ብታይ የማንኛውም ወልቃይት ጠገዴ ተወልዶ ያደገ ሰው መስሪያ ቤት አይገኝም። እንማራለን ይጥሉናል፣ እንማራለን ይጥሉናል። አርሰን እንዳንበላ እንግዲህ ሂዱ ሂዶ ማየት ይቻላል። ስኳር አገዳ ብለው ጀመሩበት። ስኳር አገዳውን ብትንትና አድርገው ደግሞ አሁን ሰሊጥ፣ ማሽላ፣ ይሄ ክሰል፣ ጡጥ ምናምን ነው የሚያርቡበት። እሱ ለወልቃይት ጠገዴ አንድችም አንድችም እርባታ ለወልቃይት ጠገዴ ውሎ አያውቅም። አይተናቸው አናውቅም። ይወስዳሉ፣ ሀገራቸው ነው የሚበሉ። የወልቃይት ጠገዴ ህዝብ ወጣቱ በተለይ ተበትነን እንዳናርስ፣ መሬታችን ተይዞ እንዳንማር እየጣሉን፣ ሸቅለን እንዳንበላ በየምንበላበት ተሰብስበው እያሳደዱን፣ ይሄ ጨካኝ አረመኔ ወያኔ የሚባል ሰው በተለይ በእኛ በወጣት የሚያደርሰው ያለ ችግር በምን ልግለጸው? መግለጫ የለውም። እኛ አሁንም ለዚህ ያበቃን ብትንትናችን ያወጣን ዋናው መንስኤው ይሄ ነው። ይሄን ልብስ ታዩታላችሁ። ይሄ የሚጠላ ሰው የለም አይደለም? እነሱ ይሄን አዩ ማለት እኛ ታነቅን እና የዶክተር አብይ የአብይ ልጅ ና አንቀው ወዴት እንደሚያደርስ አይታወቅም። ብዙ ልጆች አሉ። የጠገዴ ልጅ አለ አድጎሹ ይሄ ልብስ ተቀዶ ጫንቃው ላይ ብትንትኑን አውጥቶ ቀደው ልጁም የት እንዳለ ታስሮ ይሁን አንቀውት ይሁን አናውቅም። ይሄን እንዲታይልን እንፈልጋለን። ሁለተኛ ሙዚቃ በተለይ ተውት፣ ይሄን ፋሲል ምናምን እነሱ ስለሚነካ እኛ በጣም ነው የምንፈራው። አማርኛ ራሱ እንኳን አማርኛ እስክስታ እሱን ስንመታ ከተገኘን አጠራቅመው ወስደው አስረው አላስፈላጊ ቅጣት እንግዲህ ደረሰ የሌለው ቅጣት፣ ደረሰ የሌለው ቅጣት አለ። ደረሰ የሌለው ቅጣት እያንዳንዳችን አንድ ወጣት 1000 ብር፣ 1500 ብር፣ በአንድ ወር እንኳን 160,000 ብር፣ ባልሳሳት 160,000 ብር አላግባብ ቅጣት ከወልቃይት ጠገዴ ወጣት የተቀጣ ብር አለ። ይሄን ማንም ሰው ያውቃል። ሲቀጥል አማርኛ ሲያወሩ አንዲት ቃል አማራ ነኝ ያለ ልጅ አለ እዚህ ጋር የተደበደበ፣ ለትንሽ ነው የቀረ ልጅ፣ እዩት። ከሞት ለትንሽ የቀረ ልጅ ነው። ጥርሳቸው የረገፉ ጓደኞቻችን አሉ አማርኛ ስላወሩ። አማርኛ ማውራት ያስደበድባል። እኛ ግን ብንደበደብም ቢቆርጡንም ቢቀጠቅጡንም አማራነታችን አንክድም። ነገም ዛሬም አማራ ነን። ወልቃይት ጠገዴ አማራ እንጂ ትግሬ ሆኖ አያውቅም፣ አልነበረም። አሁንም እኛ አማራ ነን። በአማራነታችን እንኮራለን፣ አናፍርም። ስለዚህ ይሄ ሁላ ህዝብ ይዘን አማራ ህዝብ ማለት ለእኛ ጥሩ ነገር አድርጎልናል፣ በጣም እንወደዋለን። ሲቀጥል ደግሞ አድረመጽ ላይ፣ አድረመጽ የፍልሰታ ጊዜ በእኛ የሚባለው ለጋውሾ ነው። ለጋውሾ እያልክ መዝለል ነው የምናውቅ። እነሱ ያልዞራችሁ እንደዚህ እስክት ያልክ እኛ አናውቀውም። እሱ እኛ አይተነው አናውቅም። እንደዚህ የሚባል እኔ ከምሬ ነው የምላችሁ። ተወልጄ እስካሁን ያደግኩት ጠለሎ ነው። ተምሬ ያለው ትምህርት ስላችሁ ትምህርት አይበለው። እኔ እንግዲህ ተቸግረን የተማርነ እዚህ ላይ ደርሰናል። ይሄ ሁላ ስንማር እያሳደጉንም በትግርኛ ዝፈኑ ነው የምንባል፣ እኛ ግን አንዘፍነውም፣ አንችልበት። አድረመጽ ላይ ደግሞ እስክታ እየዞርክ ተጫወት ተባሉ። እምቢ ያሉ ወጣቶቹ እዚህ ታቸው ተጎርምዶ ይህ አፍንጫው የተቆረጠ ልጅ አለ። ማንም ሰው ያውቃል። ኮሎኔል ጋር ይገኛል። ጎንደር ነበረ። አሁን ሄዷል አልሄደም አላውቅም። እሱም የተጎዳ ሰው አለ። አድረመጽ ላይ ባህላችን ተደፍኗል። ባህላችን እንዲወጣልን እንፈልጋለን። ሁለተኛ ጠለሎ ትምህርት ቤት ለ2 ዓመት አማርኛ ተከልክሏል። ዘጠነኛና 10ኛ እንግዲህ የኢትዮጵያ አንደኛው ቋንቋ language ኣችን አማርኛ ነው አይደለም? አማርኛ ግን ተከልክለናል። ለ2 ዓመት ተከልክሏል። አልተማሩ። ለምን? ይሄም እንድንማር እንፈልጋለን። መንግስታችን ገብቶ እንዲያይልን እንዲያስተካክልልን እንፈልጋለን። ሶስተኛ በወልቃይት ማለት ጠለሎ ይሄ ታይቶ እንዲጨርስልን እንፈልጋለን። ሁለተኛ እኔ በመጨረሻ ላይ ማስተላለፍ የምፈልገው መንግስት ለኛ እንዲያደርግልን የምንፈልገው ነገር መንግስት ገብቶ ይሄን አረመኔ ጨካን ወያኔ የቀን ጅብ የተባለ ሰው አስለቅቆ አገሩ እንዲያገባልን እንፈልጋለን። እኛ ሀገራችን ልንገባ ከሆነ የጎን ህዝብ ወይም የፌዴራል መከላከያ ገብቶ ይሄን ወያኔ ጭራሽ እኛ ጠልተን ያለ መከላከያ ይሄ ልዩ ኃይል የሚባል ሰው ልዩ ኃይል እኔን እጅን ለብሼ ካየኝ መታነቄ ስለማይቀር መልቀቅ አለበት። ይሄ ለምን ይቀደዳል? ዶክተር አብይ አህመድ እኮ ለሁላችን ለውጥ ያመጣ ሰው ለምን ይቀደዳል? እነ ታማኝ ለምን ይቀደዳል? እነዚህ ሰዎች እንዳይቀደዱ እኛም ኮርተን እንድንኖር መንግስት የታሰሩ ሰዎችን ፈልጎ ያምጣልን። ብዙ ሰዎች ታስረውብናል። በየበረሃው ተበትነው የቀሩ አሉ። እነሱም መንግስት ፈልጎ እንዲያመጣልን እንፈልጋለን። የታመሙትም የት እንዳሉ ታክመዋል አልታከሙም የሚል ነገር ፌዴራል ገብቶ እንዲያይልን እንፈልጋለን። አሁንም እኛ ወልቃይት ጠገዴ ነገም ዛሬም አማራ እንጂ ትግሬ ሆኖ አያውቅም። ወልቃይት ጠገዴ ሰውም ጎንደሬ ነው፣ መሬቱም የአማራ፣ አማራ ነን። አማራነት እንኮራለን።